ስታር አስፋልት ላይ አተረፏት። አሁን ደግሞ ከስድስተኛ ፎቅ ትላንት ማታ ተረፈች። አንተን ሰላም ብላ ተረፈች። አንተን ባጨብጥ ኖሮ ይሄኔ እኮ ጨርሻት ነበር። ጨርሻት።
በል በጌታ በኢየሱስ ስም ሁለተኛ ተመልሰህ እንዳትመጣ ውጣ። ባይ ሁለተኛ፣ ሁለተኛ በኃይል፣ ሶስተኛ በል፣ አራተኛ፣ አራተኛ በል፣ አምስተኛ በል፣ አምስተኛ በል፣ ስድስተኛ በል ውጣ። የመጨረሻ ሰባተኛ በል ውጣ፣ ውጣ፣ ውጣ። ሰባተኛ ውጣ። የመጨረሻ ጩና ውጣ፣ ውጣ።
ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ። አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው አይደለም፣ ሰው
ማን ነው ስምሽ?
ናርዶስ።
ናርዶስ። ከየት ከተማ መጣሽ?
ከሐዋሳ።
እንዴት መጣሽ ወደ መልካም ወጣት?
ወደ መልካም ወጣት ብዙ ጊዜ ነበር የታቀደልኝ ወደዚህ እንድመጣ፣ ግን ደስ አይለኝም። እንኳን ወደዚህ መምጣት ይቅርና በዚህ መንገድ ማለፍ አልፈልግም ነበር። በመንገዱ መታየት አልፈልግም ነበርና እኔ ብዙ ጊዜ የሞት መንፈስ ያሰቃየኛል። በአይኔ እያየው እንዲህ ቁጭ ብዬ እያየው የምመስል ሰው እንደ screen ነገር እየሞትኩ እየተለቀሰልኝ ይታየኛል። በህልሜ ተኝቼ በዙሪያ ያሉ ሰዎች ሞተው ሳለቅስ ይታየኛል። ራሴን ከፎቅ እየፈጠፈጥኩ፣ መድኃኒት እየጠጣው በጣም ራሴን በመግደል እታወቃለሁ። ሞት ለእኔ የዚህ ዓለም ምኞቴ ነበር። እንዴት እንደሆነ ግን አላውቅም። አሁን ነው የነቃሁት። አሁን ስነቃ ነው ምን አይነት ህይወት ውስጥ ነበርኩ ብዬ ያሰብኩት። እና ከልጅነቴ ጀምሮ ማለት ነው እናቴ ከሞተች በኋላ በጣም ለመሞት ብዙ ጥር ነበር። ትንሽ ልጅ ሆኜ አያቴ ናት ያሳደገችኝ እና የአያቴን መድኃኒቶች ሰብስቤ እውጥ ነበር። ከሱም ተረፍኩ። ከዛ ደግሞ ትንሽ ስበሳጭ ገመድ አስተካክዬ ራሴን ላጠፋ አዘጋጃለሁ። አሁንም ከሱ ተርፋለሁ። ከቤት ያደግኩበት ሰፈር 22 ሰፈር እኔን ማያቀኝ የለም በመጥፋት፣ ከህፃንነቴ ጀምሮ ማለት ነው። ከትንሽነቴ ጀምሮ ከቤት ጥሎ በመጥፋት በጣም ታዋቂ ነኝ። የሰፈር ሰው ከኔ ጋር ልጆቻቸው እንዲቀመጡ አይፈልጉም። ከቤት እየጠፋው ራሴን ለማጥፋት እየሞከርኩ በጣም ነበር አያቴን ያሰቃየዋት። በጣም በእኔ ምክንያት በሽተኛ ሆና በእኔ ምክንያት የመጨረሻ ጸጉሯን ሙሉ ለሙሉ ላጭታለች። አንድ ልጅ ነኝ ለእናቴ ለአባቴም ለአያቴም የመጀመሪያ የልጅ ልጅ ነኝ፣ የሙት ልጅ ነኝ። በጣም ነው የምትሳሳልኝ። መጥፎ ባህሪ ስላለኝ ብቻ ሰው እንዳይጎዳኝ ብላ ጽዳት ስትሄድ ማለት ነው እጄን ይዛ ነው የምትሄደው። ከትምህርት ቤት ስመጣ ጠብቃኝ አንድ ነገር ከተናገሯት ወይ ራሷን ታጠፋለች ወይ ደግሞ ጥላ የማታውቅበት ትጠፋለች እያለች የምትሰራበት ስራ ድረስ ይዛኝ ትሄድ ነበር። እንዲች እሷን ሳቃጥላት ሳቃጥላት ይቅርታም ሳልላት ምን አለ ያ ጊዜ ይሄ ጊዜ ያኔ ቢሆን ኖሮ ሳትሞት እኔ ብጠይቃት ይቅርታ ደስ ይለኝ ነበር።
እንደ ሰው አይደለም፣ ሰው አይጥልም ጌታ።
አንድ ቀን ደስ ሳይላት እኔም ወድጄ አይደለም፣ እኔም አንድ ቀን ደስ ብሎኝ አያውቅም። ሁሌ ስለ ሞት ነው ማየው። በቃ ሞት ሞት ብቻ ነው የሚታየኝ። ስለ ሞት ብቻ ነው ማውቀው። በቃ ምንም ህይወት ምን እንደሆነ አላውቅም። በስነ ስርዓት ስቄ አላውቅም። ሁሌ እንዳስመሰልኩ ነው። በዙሪያ ያሉ ሰዎች የሚመክሩኝን ነገር ብቻ ነው የምሰማው። የሚገፋኝን ነገር ብቻ ነው እንጂ እኔ ማነኝ፣ እኔ ምንድን ነኝ፣ ነገ ምን አይነት ህይወት ነው መኖር ያለብኝ የሚለውን ነገር አላውቅም። ነገ ሞታለሁ ነው። ፎቶ ስነሳ እንኳን ጓደኞቼ ነገ ስሞት የምታለቅሱበት ነው እሺ እያልኩ እላቸዋለሁ። እግዚአብሔር ከጎኔ እንደሆነ ያወቅኩት እኔ ራሴን በሞት መንገድ ሁሌ ስመራ ሁሌም ያተርፈኝ ነበር። ከመኪና አደጋ ተርፌያለሁ። ትንሽ ነገር ተናገሩኝ ብዬ ሐዋሳ ሐይቅ ውስጥ ገብቻለሁ። ከሱም ተርፌያለሁ። እግዚአብሔር ብሎ በእግዚአብሔር ቤት የሆነ አንድ ሰው አጋጠመኝና ሁሌም ካለሽበት የጨለማ ህይወት ስትወጫ ያለው ይለኛል። እኔ ደግሞ አሾፍበታለሁ። እንድቹ እየጸለየልኝ እሱ ራሱ አጠገቤ ሆኖ እሱ እየሞታ ያለው ነገ ትሞታለህ እለዋለሁ። እንደዚህ ሆነህ ስትሞት እኮ አየሁ እያልኩ እየሳኩ ነግረዋለሁ። እኔ ይሞታል ብዬ ያልኩት ሰፈር ውስጥ ወይኔ የሆነ ለቅሶ አለ እዚህ ሰፈር እንትና እኮ ይሞታል ካልኩኝ በሳምንቱ ሟች ነው። እንዴት እንደሆነ ግን አላውቅም። ለራሴ ራሱ ይገርመኛል። እና የመጣሁበት ምክንያት ባለቤቴ ነው። ባለቤቴ ሁል ጊዜም ወደዚህ ቦታ እንድመጣ ይፈልግ ነበር። እሱ ሁሌም ጸላይ ነው። በእግዚአብሔር ቤት ነው ያደገው፣ አገልጋይ ነው። ሁሌ ይመክረኛል እና እሱ መዝሙር ከፍቶ ጠዋት ዘምሮ አመስግኖ ልክ እግሩ ሲወጣ እኔ ዘፈን ከፍቼ እጨፍራለሁ፣ እዘፍናለሁ። ትንሿ የ2 ዓመት ከ8 ወር ልጄ ራሱ ኧረ እማዬ ዘፈን አይዘፈንም፣ ኧረ ተይ ተይ አባዬ ሲመጣ እነግረዋለሁ ትለኛለች። ይሄን ያህል ማለት ነው። በቃ መዝፈን በጣም ነው የምወደው። በጣም መሞትም እወዳለሁ። በህይወት መኖርን አስቤው አላውቅም።
እሱ ነው ወደዚህ ላከሽ?
አዎ እሱ ነው። ቸሬ በጣም በጣም ይቅርታ አስለፍቻለሁ። እዚህ ደጅ እዚህ በር ጋር እስክታመጣኝ ድረስ አሰቃይቻለሁ። አንተ ዞር ስትል ሮጬ እወጣለሁ ብዬ በር ላይ ስጠብቅ ቆመህ እኔ ውስጥ እስክገባ ድረስ እየጠበከኝ ነበር። ገብቼ ስምሽ አልተጻፈም ስባል በጣም ነው ደስ ያለኝ። ተመልሼ ለመውጣት ብዙ አሰቃይቻለሁ። ቤት ውስጥ እሳት ጭሬ ነው የመጣሁት እዚህ ቤት። እዚህ ስመጣ ቤት ውስጥ ላለመምጣት ብዬ እሳት ጭሬ ሁሉን ታግሶኝ እንደዚህ እየዘፈንሽ እንደዚህ ሆነሽ የሄድሽ ልጅ ስትመጪ እየዘመርሽ ነው የምትመጪው ይለኛል። ትዘምሪያለሽ፣ ታያለሽ፣ መድረክ ላይ ቆመሽ ለጌታ ክብር ስትዘምሪ ይታየኛል። አንቺ የእግዚአብሔር ቤት አገልጋይ ነው የምትሆኙ ይለኛል ሁሌ። እናቴ እንኳን ባትኖር አንተን ይቅርታ ጠይቃለሁ። በጣም ይቅርታ ቸሬ፣ አንተን የምትፈልጋትን አይነት ዘማሪ መሆን ነው። ለእግዚአብሔር ቤት አገልጋይ ሆናለሁ። እንደዚህ ነፃ ያወጣኝን አምላክ የማመሰግን አይነት ልጅ ሆናለሁ። ይህ ድጋሚ የተወለድኩበት ጊዜ ነው። 23 ዓመት ሙሉ የተቃጠለብኝን የምክስበት ጊዜ ነው።
አጨብጭቡላት። አመሰግናለሁ። ወድሻለሁ።
ጌታዬ፣ አዎ እንደ ሰው አይደለም፣ ሰው